ቤተሰቦቻችን እንዴት ሰንብታችኋል? ቅዳሜ አቦል ዝግጅታችን ላይ እንገኛለን። በቅዳሜ የአቦል ዝግጅታችን ደግሞ በየሳምንቱ የሚያከራክሩ አሊያም የሚያወያዩ ሀሳቦችን እያነሳን ወደ እናንተ ተመልካቾቻችን የምናደርሰው። በዚህ ሳምንት ደግሞ እንግዲህ ደቡብ ወሎ ኮምቦልቻ ከተማ ላይ ተገኝቻለሁ። ከክረምቱ መምጣት ጋር በተያያዘ እንግዲህ ከተሞቻችን የተለያዩ ቆሻሻዎች ሞልተው የምናይበት ጊዜ አለ። የተለያዩ ቆሻሻዎች እንግዲህ ከቤት ወጥተው ወደ ውጭ መስመር ዳር መኪና በሚመላለሱባቸው ሰፈሮችና አካባቢዎች ሳይቀር እንግዲህ ቆሻሻ ተጥሎ ነው የምናየው። የቆሻሻ መጣያ የሆኑ አካባቢዎች በራሱ ለልዩ ልዩ ጉዳቶች ይዳርጋሉ። በተለይም ደግሞ በርካታ ቆሻሻ በተጣለ ቁጥር ልምላሜን የእጽዋትን እድገት ሳይቀር እንዲህ ቆርጦ ያስቀረዋልና እንዲህ ባናደርግ ብለን ስላሰብን ኮምቦልቻ ከተማ ላይ ተገኝተን ከእንግዶች ጋራ በጽዱ ከተማን መፍጠር የሚሉ ሀሳቦች ላይ እናወጋለን፣ እንነጋገራለን። በያላችሁበት ጥሩ ጊዜ ይሁንላችሁ። እያስተናገድኳችሁ መንገሻ አዲሴ ከእናንተው ጋር ቆይታ አደርጋለሁ። ጽዱ ሰውነት፣ ጽዱ ልብስ፣ ጽዱ ቤት፣ ጽዱ አካባቢ፣ ጽዱ ከተማ ያስፈልጋል። እንዲህ መሆን ሲቻል በትክክልም ጤናችንን መጠበቅ እንችላለን ብለን እናስባለን። አሁን ያለው የአየር ንብረት ብክለት የመጣው ከምንም ላይሆን ይችላል። አንዱ ይሄ ነው ብዬ ነው የማስበው። ምክንያቱም የተለያዩ አካባቢዎች የሚጣሉ ቆሻሻዎች እንግዲህ ተጠራቅመው ጉዳትን ሲፈጥሩ ነው የምናየው። ትልልቅ ሐይቆች ላይ ሳይቀር በጣም መሰረታዊ ችግር ሲፈጥሩ እናያለን። ይህንን ግን ምናልባት በአግባቡ ማጽዳት እና አካባቢ መጠበቅ ቢቻል አሁን ያለውን የዓለም የአየር ንብረትም በእርግጠኝነት መቆጣጠር እንችላለን ብዬ አስባለሁና እነዚህን ሀሳቦች እናነሳለን። ኮምቦልቻ ከተማ እንግዲህ ያየናቸው በርካታ ጉዳዮች አሉ። በኋላ ላይ እንመጣበታለን። ግን ከተማነት አንዱ ሊያሟላው የሚገባው ነገር ብዬ ማስበው በግሌ ጽዳቱን ነው፣ ንጽህናውን ነው ብዬ አስባለሁ። በዚህ ላይ ምን ትላላችሁ እናንተ?
ከከተማና ከተሜነት ጋር በተያያዘ የዓለም ተሞክሮ ከተማና ከተሜነት ቀደም ብለውም ስለጀመሩት ከዚሁ ጋር ሲወድቅ ሲነሳ የመጣ የቆሻሻ አወጋገድ ስርዓት፣ የጽዳት የውበት አሰራር ስርዓት ፈጥረው በጣም የተሻሉ የምንላቸው የምዕራብ አውሮፓ ሀገራት በዚህ ረገድ በርከት ያለ በተለይ ደንማርክን መውሰድ እንችላለን። በዚህ በጣም ጽዱ የምትባል በዓለማችን ካሉት 173 ሀገራት ከተወዳደሩት ማለት ነው ጽዱ የምትባለው ደንማርክ ነች። እንግዲህ በተለይ ቆሻሻ ወይም ተረፈ ምርት ከኢንዱስትሪ አብዮት በኋላ በርካታ ግብዓቶች የኢንዱስትሪ ግብዓቶች አሉ። ከኢንዱስትሪ የሚወጣው ተረፈ ምርት አለ። በ process ውስጥ የሚያልፈው ተረፈ ምርት አለ። እዛ ጋር በተያያዘ የከተማ አሰፋፈራቸው እና አጠቃላይ የመሰረተ ልማት ዝርጋታቸው ባንድ እንደሆነ የተቀናጀ እንደሆነ ለምሳሌ የፍሳሽ ማስወገጃ ስርዓታቸው፣ የደረቅ ቆሻሻ አወጋገድ ስርዓታቸው ከተሞች በዚህ መሰረት ነው እንዲመሰረቱ የሚፈለገው። ምክንያቱም ሰው ከተንቀሳቀሰ፣ ሰው ምግብ እና ሌሎች ነገሮችን ከተጠቀመ በዚህም በዛም ወይ የሚበሰብስ ወይ የማይበሰብስ ወይ ደግሞ አደገኛ የሆነ ወይ አደገኛም ያልሆነ ቆሻሻ ያመነጫል። በእነዚህ ቆሻሾች ምክንያት drainage ኦች ወይም ፍሳሽ ማስወገጃ ቱቦዎች ይዘጋሉ። መዘጋታቸው ብቻ አይደለም፣ overflow አለ ክረምት ላይ ለጎርፍ አደጋም ያመጣሉ። እሱም ብቻ አይደለም፣ ዝናብ ዘንቦ እንደዚህ አይነት humidity በኖረ ቁጥር epidemic የመነሳት እድሉ በጣም ሰፊ ነው። ይሄ ችግር ውስብስብ ችግሮችን ነው ይዞ የሚመጣው። የጤና አጠቃላይ የከተማ መሰረተ ልማትን እና በጀትን የኢኮኖሚንም ጭምር ሊያቃውስ ይችላል። ለምሳሌ አንድ ወረርሽኝ ቢነሳ ከተሞች ላይ ብዙ ነገሮችን ነው የሚያቃውሰው። ለልማት የተያዘ በጀት ያንን ለመቆጣጠር ይውላልና በርካታ ችግሮች ያመጣልና ጽዳት እና ውበት ከተሞች ላይ በጣም መሰረታዊ ነገር ነው።
ከተማና ከተሜነት ከጽዳትና ውበት ጋር የአንድ ሳንቲም ሁለት ገጽታ ነው የሚባለው፣ እንደዛ እንደማለት ናቸው። አሁን የግድ ተያይዞ ሊሄዱና ሊነጣጠሉ የማይገባቸው ናቸው። ትውልዱ normally በተለያየ መንገድ አካባቢው አጽድቶ ጽዱ ከተማና ጽዱ አኗኗር መልመድ አለበት። ብዙ ሰው ከተሞቹ ጽዱ ከሆኑ ትውልዱም ከበሽታ ከተለያዩ ነገሮች እንትን ይላል እና እዚህ ነገር ላይ ጠንክረን መስራት አለብን እንደ ትውልድ። እንደ አጋጣሚ እኔ አሁን ከምሰራው የ greenery ስራ ጋር ውብ ከተማ ጽዱ ጎዳና ብዬ ነው የተነሳሁት እንደ መነሻ አድርጌና ውብ ከተማ ለማድረግ ጽዱ ጎዳና፣ ጽዱ አካባቢ ያስፈልገናል። በዚህ መንገድ ላይ ነው ምናልባት ከወጣችሁ ታዩታላችሁ መንገድ ላይ የምንሰራው ስራ አለን በ greenery ና በጽዳት ደረጃ። ስለዚህ ይሄ ልምምድ ማምጣት አለብን። ከተሞቻችን ውብ መሆን አለባቸው። ለእይታ ማራኪ መሆን አለባቸው። ለእንቅስቃሴ ምቹ መሆን አለባቸው በአጠቃላይ እና ሰውም በዚህ ላይ ነቅቶ ሊሰራ ይገባል። ለራሱ ነው። Normally ይሄ ፖለቲካ አይደለም። ንጽህና መጠበቅ ፖለቲካ ሊሆን አይችልም። ንጽህና መጠበቅ የራስን ንጽህና፣ የአካባቢን ንጽህና መጠበቅ ሁሉም ሰው ሊለምደው ግዴታው ሊሆን የሚገባው ነገር ነው። ንጹህ ነገር፣ ማራኪ ነገር ሁሉም ሰው መለማመድ አለበት፣ ያስፈልገዋልም። ስለዚህ ካለፍነው ነገር ምን ቸገረኝ ከሚለው አሁን አንዳንድ ጊዜ ብዙ ጊዜ እንትን የሚለው even መንገድ የዘጋን ቆሻሻ የሆነን ቦታ ውሃ ቋጥሮ ውሃው እንዲፈስ እንኳን አድርገ ማለፍ ኃላፊነት ነው። ሰፈር ፊት ለፊት ቤት በር ላይ ያሉትን ነገሮች ኃላፊነት ወስደ ጽዱ ማድረግ ያስፈልገናልና እንደ አካባቢ እንደ ግለሰብ ሁሉም ሰው ይህንን initiative ወስዶ መንቀሳቀስ አለበት። ከዚህ አንጻር ቢታይ ደስ ይለኛል።
በየመንገዱ ዳር እንኳን ፊት ለፊት አይተሃል አይደል? የወጥ እጣቢ ምናምን ነገር ዝም ብሎ ይደፋል። አልፈህ የምትሄድበት ዋና ወዩ ጋር የእግረኛ መንገዱ ጋር እና ምን ማለት ነው የሚል አንዳንድ ጊዜ በጣም ግራ ይገባኛል። እዛው ላይ ልጆቻቸው እኮ ይጫወታሉ እዛ ጋር እና ለምች ለምናምን እኮ ይዳረጋሉ አይደል? ጨው ነገር ሲሆነው ለከፍተኛ ቆሻሻ እየተዳረገ ግድ የሌላቸው ሰዎች አሉ። በአንተ እይታ ከተማና ከተሜነት ከጽዳትና ውበት አንጻር እንዴት ነው የምታየው?
ከተሜ ሲባል ብዙ ጊዜ ከጽዳት ጋር ከንጽህና ጋር የተቆራኘ ነው። ስለዚህ ምንጊዜም ከተማ የአንድ ከተማ ስታንዳርድ፣ የአንድ ከተማ ውበት መገለጫ ካልን የመጀመሪያ ፊት መስመር ላይ ሊመጣ የሚችለው ጽዳት ነው፣ ውበቷ ነው። ውብ ያልሆነ ከተማ ከተማ ሊሆን አይችልም እና ማለት ነው። እና የመጀመሪያው ያው ጽዳት ላይ መሰራት እንዳለበት ያው ሁላችንም ይሰማናል። ከዛ ባለፈ አረንጓዴ ልማት ራሱ ብዙ ጊዜ ከጽዳትና ውበት versus አረንጓዴ ልማት ራሱ አብረው ተቆራኝተው የአንድ ሳንቲም ሁለት ገጽታዎች ናቸውና አብረው የሚሄዱ ናቸው። ጽዳት ስታጸዳ አረንጓዴዎችን green area ዎችን አብረህ እያለማ ስትሄድ እንደ መናፈሻም እንደ ፓርክም ታደርጋቸዋለህ ቦታዎቹና ብዙ ጊዜ ጽዳታቸው የተጠበቀ area ዎቹ በጣም fertile refresh ሊያደርጉ የሚችሉ፣ relief ሊሰጡ የሚችሉ ወይም ደግሞ ተዝናኖትን አእምሮ ውስጥ ተዝናኖትን ሊፈጥሩ የሚችሉ ይሆናሉ ማለት ነው ቦታዎቹ። ስለዚህ እነዚህ ከተሜዎች ጋር እጅግ በጣም አስፈላጊ ናቸው። ምክንያቱም ከተማ ውስጥ ምን አለ? ከተማ ውስጥ ከፍተኛ የሆነ ስራ አለ። ከተማ ውስጥ ከፍተኛ የሆነ የንግድ እንቅስቃሴ አለ። ከተማ ውስጥ ከፍተኛ የሆነ የወዛደር ክምችት አለ። ወዛደር ስለ የሰራተኛ፣ የኢንዱስትሪ ሰራተኛ specially አሁን የኛን ከተማ ነባራዊ ሁኔታ ብታየው ከፍተኛ የሆነ የኢንዱስትሪ ጥግግት ያለባት ከተማ ናትና ይሄ ከፍተኛ የሆነ ሰራተኛ ኃይል ምን ይፈልጋል? መዝናናት ይፈልጋል። ይህንን ሊያስተናግድ የሚችል እንትን ያስፈልገዋል። ገብቶሃል? መሰረተ ልማት እና ለከተሞች እጅግ ቅድም ኤልያስም ደሱም ሲገልጹት እንደነበረው ለከተሞች እጅግ አስፈላጊ ነው። ቅንጦትም አይደለም፣ መሰረታዊ ነገር ነው። ሰው ሲሰራ ውሎ የተወሰነ refresh ማድረግ አለበት አእምሮውን። Refresh ካላደረገ depression ውስጥ ይገባል። ነገ አትራፊ አይሆንም። ተቋሙ ላይ ሂዶ ውጤታማ የሆነ ሰራተኛ አይሆንም። ዛሬ refresh ካላደረገው የዛሬው ውሎውን የዛሬውን ጭንቀቱን refresh ካላደረገው ማለት ነው። እና ከተሜነት ከጽዳትና ውበት ጋር እጅግ በጣም የተቆራኘ፣ ልክ እንደምንተነፍሰው አየር፣ ልክ እንደምንመገበው ምግብ እጅግ አስፈላጊ የሆነ የከተማ አንዱ መለኪያና መመዘኛ እንትን ነው፣ value ነው ብዬ ነው የማምነው።
የስልጡን ዜጋ መገለጫ ነው ብለህ ታስባለህ? ለምሳሌ አንዳንድ ሀገራት የስልጣኔያቸውን ልክ የሚለኩት በከተሞቻቸው ንጽህና አንዱ ነው። በሀገራችን የተለያዩ ከተማዎች እንግዲህ ደረጃም እየተሰጣቸው ነው አይደል? ምን ትላለህ እዚህ ላይ ደሴ?
ንጽህና ውበት የስልጡን ዜጋና የስልጣኔ መለኪያ አንዱ ነው። አሁን ቅድም ሳነሳልህ እንደነበረው በ2024 የተጠና አንድ ጥናት ዴንማርክን አንደኛ ሲያደርግ፣ ዩናይትድ ኪንግደምን ሁለተኛ ሲያደርግና ለኑሮ ተስማሚ ከተሞችን ሲመርጥ አንዱ መስፈርት ትምህርት ነው፣ ጤና ነው፣ መሰረተ ልማትና ንጽህና ነው። እነዚህ ናቸው። እርጋታ፣ ከተሞች ለኑሮ ተስማሚ ናቸው ስንል እርጋታ፣ የመንፈስ እርጋታ ይፈጥራሉ ወይ ስንል የመንፈስ እርጋታ የሚፈጥሩት የሰው ልጅ ኦክሲጅን ወደ ውስጥ ኦክሲጅን ማግኘት አለበት። የተጨነቀ ሰው ኦክሲጅን ማግኘት አለበት። የተጨናነቀ ከተማ ማለት በ building የተጨናነቀ ከተማ፣ በፋብሪካዎች የተጨናነቀ ከተማ፣ በተለያዩ መሰረተ ልማቶች የተጨናነቀ ከተማ መተንፈሻ የሚባለው እንደዚህ አይነት ቦታዎች ናቸው። እንደዚህ አይነት ቦታዎች መስራት ያልቻለ ከተማ ለኑሮ ተስማሚ ነው የሚባል ከተማም አይደለም። አውሮፓውያን አፍሪካውያንን ቅኝ ከገዙ በኋላ የተፈጥሮ ሀብት ወስደው ምንድን ነው ያደረጉት? በጣም በርካታ botanic garden ኦች አሏቸው አውሮፓውያን። በረዶ ነው ግን botanic garden ኦቻቸው ውስጥ የምታገኘው በሙሉ የኢትዮጵያን እጽዋት ታገኛለህ፣ የአፍሪካን እጽዋት ታገኛለህ፣ የዓለምን እጽዋት ታገኛለህ። እሱ አንዱ የስልጣኔ መለኪያቸው ነው። እሱ አንድ የቴክኖሎጂ በተለይ ጤናውን ለማዘመን፣ ትምህርታቸውን ለማዘመን ምርምር የሚያደርጉት እዛ ነው። ይሄ ራሴን አመመኝ ብለን የምንወስደው ፓራስታሞል የሚቀመመው ከእጽዋት ነው። ኢትዮጵያ ውስጥ ደግሞ የሚመሰረቱት ከተሞች አብዛኛዎቹ ጫካ እየመነጠርን እርሻ እናደርጋለን፣ ጫካ እየመነጠርን ከተማ እናደርጋለን። እና እጽዋትን ሊያበቅል የሚችል fertile ground ነው ከተማ እና building የምንሰራበት ወይም ህንጻ የምናቆመው። አሁን ህንጻ የከተማ መወዳደሪያ አይደለም። ህንጻ ብቻውን የአራት ማዕዘን ካሬ ማስቀመጥ የከተማ መወዳደሪያ አይደለም። ያ ከተማ ንጹህ ነው ወይ? ያ ከተማ green ነው ወይ ነው።
ቅድም ኤልያስ ያለው በተደጋጋሚ ማለማመድ ሰውን፣ ለምሳሌ አካባቢህን አንተ መስራት ስትጀምር ስትናገርም ያምርብሃል።
ያ እውነት ነው።
ማለማመድ ያስፈልጋል።
ያ
ቅድም እንዳልኩ ቤተ መንግስቱም ከቤተ መንግስትም ውጭ ያሉት እንዲሁ ከተሞቹ ማሳያ አድርጎ መስራት ይገባል።
መቼም ድባቴ ያለው ቢሮ ውስጥ እየኖርክ በረንዳው ንጹህ ሊሆን አይችልም።
አዎ እውነት ነው፣
በረንዳው ንጹህ ሳይሆን አካባቢ ንጹህ ሊሆን አይችልም። መጀመሪያውኑ ሸሚዝ ንጹህ መሆን አለበት።
እውነት ነው።
ግን እሳ ምን እያደረግን ነው እኛ? በተዘዋዋሪ ንጹህ የሚያደርገውን ውሃ እየበከልን ነው። ንጹህ የሚያደርገውን አየር እየበከልን ነው። ብዙ ነገሮችን እየበከልን ነው። እና በሂደቱ ግን በዋናነት የከተማ ጽዳት ውበት የስልጣኔ መገለጫና የማዘጋጃ ቤታዊ አገልግሎት የጥራትና የብቃት ጉዳይ ነው።
አንድ ከተማ ስልጡን ናት ይባላል። አንድ ህዝብ ስልጡን ነው ይባላል። አንዱ ደግሞ አካባቢውን ማጽዳት፣ አካባቢውን በአግባቡ መጠቀም ነው ብዬ አስባለሁ። እና ከዚህ አንጻር በስልጡንነት አይን እንዴት ነው የሚታየው የከተሞች ጽዳትና ውበት?
ጽዳትን ስታስበው ከጤና ጋር እይታህ ጋር ብዙ ነገሮችን እኮ ነው አብሮ እንትን የሚያደርግልህ። የምታነፍሰው ነገር ጽዱ ሲሆን፣ የምታየው ነገር ውብ ሲሆን ሰዎች የመስራት ሞራላቸው የማሰብ ንቃታቸው እየተሻሻለ ነው የሚሄደው እና ስልጡን ከተማ ጽዱ ከተማ ያስፈልገዋል ሰው የግድ ነው። ቅንጦት አይደለም ያልነው እሱ ጋር ነው። አንዳንዴ ልምምዱን አጣ ነው እንጂ ሰዎች እንዝናና ወይንም የሆነ ቦታ እንሂድ ብሎ ሲያስቡ የት ነው የሚመጡት? ጽዱ ቦታ ነው እኮ የሚሄዱት።
እውነት ነው።
ስለዚህ ለምንድን ነው አካባቢያቸውን ጽዱ ማድረግ ያቃታቸው? አሁን እኮ በየአካባቢያችን ጽዱ ካደረግን የትም መሄድ አይጠበቅብንም። ስንወጣ ምሳችንን በልተን ጽዱ ቦታ እንቀመጣለን። ለምሳሌ አሁን ሙቀት አለ ግንቦት ላይ የኛ አካባቢያችን ሞቅ የምትል አካባቢ ናትና ሶስት ታክሲ ይዞ መጥቶ አሁን የሚፈልገው ጽዱም ቦታ ነው። ይሄ ቦታ ከዚህ ከሆነ አመት በፊት ቆሻሻ መጣያ ነበር። ሰናይት ይህን initiative ወስዳ ከከተማ አስተዳደሩ ጋር እንትን ብላ በእሷ ትኩረት ነው ይሄን የመጣው። ሰዎች የትኛውንም የረፍት ጊዜያቸውን ጽዱ ቦታ የሚፈልጉ ከሆነ አካባቢያቸውን ጽዱ ቢያደርጉ በየጎጣቸው በየመንደራቸው ላይ ይሄንን ቢፈጥሩ፣ በየበራቸው ላይ ዛፎች የመትከል፣ አበቦች የመትከል፣ ሳር አካባቢያቸውን የማስዋብ ስራ ቢሰሩ፣ ሁሉንም ጽዱ ቢያደርጉ ሁሉም ቦታ መዝናኛ refresh የሚያደርጉበት ይሆናል እና ይሄን ልምምድ ያጣነውን ልምምድ መመለስ አለብን። እንደ ትውልድ ህጻናቶች ላይ መስራት አለብን። ምክንያቱም ስለሚያስፈልገን ነው። አሁን እዚህ ጋር ደግሜ ደግሜ የምናገረው ቅንጦት አይደለም።
ጽዳት የስልጡንነት የስልጣኔ መገለጫ ነው ወይ ለሚለው ሀሳብ አዎ፣ ምንም ጥርጥር የለውም። ምክንያቱም የሰዎች ስልጣኔ invisible ነገር ነው አይደለ? ሰዎች mentally ውስጣቸው ሲሰለጥን physical ያላቸውን ስብዕና መጀመሪያ ላይ ያሳምራሉ።
ከ physical መገለጫዎቻቸው፣ አዎ፣ ከአካላዊ መገለጫቸው ደግሞ አለፍ ይሉና አካባቢያቸውን ያጸዳሉ። ምንም ጥርጥር የለውም። ምክንያቱም ስልጣኔ ማለት እውቀትን grasp ወይም ደግሞ ማግኘት ማለት ነው። በቃ ባጭሩ ማለት እውቀትን፣ ነባራዊ እውቀትን አውቆ ወይም ደግሞ ተረድቶ ከህይወቱ ጋር አጣጥሞ መኖር ነው ስልጣኔ እኔ ዘንድ ማለት ነው። ስለዚህ ሰው ለጤናው፣ ለራሱ፣ ለአካባቢው የሚጠቅመውን ነገር መርጦ መፈጸም ስልጡን ያሰኘዋል ማለት ነው። ስለዚህ አንድ ሰው ለጤናው የሚጠቅመውን ነገር የራሱን የግል ንጽህና ይጠብቃል፣ የአካባቢው የቤቱን ንጽህና ይጠብቃል፣ የማህበረሰቡን ንጽህና ይጠብቃል። ከዛ ባለፈ ደግሞ የ community ውን የከተማውን ንጽህና ይጠብቃል ማለት ነው። ይሄ ስልጡን ማህበረሰብ የሚፈጽመው ተግባር ነው። ስለዚህ የስልጣኔ ጽዳት የስልጣኔ መገለጫ ነው። ቅድም ስትገልጸው የነበረው ነገር አለ። ለምሳሌ አሁን ሰው ሊዝናና ይሄድና ምናልባት እኛ ዘንድ በእይታ ስልጡን ነው ብለን የምናስበው ሰው ወይም ደግሞ academically ተምሯል ብለን የምናስበው ሰው ሊዝናና ይመጣና ተረፈ ምርቶችን እዛው አካባቢ ላይ ጥሏቸው ሊሄድ ይችላል። እኔ ዘንድ ይሄ ሰው ስልጡን አይደለም። አካባቢው መልሶ pollute የሚያደርግ፣ አካባቢው መልሶ የሚበክል ከሆነ ማለት ነው። ስለዚህ የስልጣኔ ትልቁ መገለጫ ጽዳት ነው። የከተሞች የነዋሪዎቿ ወይም ደግሞ የመሪዎቿ፣ even ቅድም ደሱም እንዳለው የተቋሞቿ ስልጣኔ መገለጫ የከተሞች ውበት ነው። አንዲት ከተማ ውብ ሆና፣ አረንጓዴ ሆና፣ ጽዱ ሆና ከታየች ነዋሪዎቿም ስልጡን ናቸው። እዛ አካባቢ ያሉት administration አካባቢ ያሉት ወይም ደግሞ አስተዳደር አካባቢ ያሉትም አካላት ስልጡን ናቸው። ማህበረሰቡም ስልጡን ነው። ተቋማትም ስልጡን ናቸው ማለት ነው።
በአንድ ቤት፣ በአንድ አካባቢ፣ በአንድ ከተማ ንጽህና የተጠበቀ አካባቢ ካልተፈጠረ፣ ሰፈር ካልተፈጠረ በግለሰቡ፣ በማህበረሰቡ ዘንድ፣ በሀገርም ዘንድ የሚያሳድረው አሉታዊ ተጽዕኖ አለ። እነዛ ችግሮች ምን ሊሆኑ ይችላሉ? ምንድነው ግለሰቡ ጋር ሊያሳርፍ የሚችለው፣ ማህበረሰቡ ጋር ሊያሳርፍ የሚችለው፣ ሀገር ላይ የሚያሳድረው ተጽዕኖ ምንድን ነው የሚለውን ሀሳብ እስኪ።
የመጀመሪያው ነገር ሰው በተስፋ ነው የሚኖረው እና ጽዱ ነገር ስታይ ተስፋ ታጭራለህ። ቅድም የተነሱት experience ኦችም የእሱ ነው። የቆሻሻ አካባቢ የሚኖር ማህበረሰብ እና የሆነ አካል ሊያመጣው የሚችለው ሀሳብና ንጹህ አካባቢ የሚኖር ሰው ሊያመጣው የሚችለው ሀሳብ ይለያያሉ። ብዙ ጸሐፊዎች፣ ብዙ ጸሐፍት ጫጫታ ውስጥ ሆኜ፣ ቆሻሻ አጠገብ ሆኜ ይሄ ሀሳብ መጣልኝ ሲሉ፣ ይሄ ሀሳብ ተወለደልኝ ሲሉ አንሰማ። ጸጥ ያለ ቦታ፣ green የሆነ ቦታ፣ ጽዱ የሆነ ቦታ ሆነው ወይ ተራራ ወይ ጫካ ውስጥ ወይ ወንዝ ዳር ወይ ሀይቅ ዳር ሆነው ነው ሀሳብ የሚያመጡት። እና ጽዳት ተስፋ ነው። ሰው ደግሞ ተስፋ ከሌለው ወንጀል ይሰራል። ወንጀል የሚሰራ ማህበረሰብና ግለሰብ ደግሞ ለቤተሰቡም ለአካባቢው ለማህበረሰቡም ሌላ ችግር ነው የሚፈጥረውና ጽዳት ተስፋ ነው። ከዛ ባለፈ ውብ የሆኑ ከተሞች የጤና ቱሪዝም ብቻ አይደለም፣ የኮንፈረንስ ቱሪዝም ማዕከል ናቸው። ቅድም ያልኳቸውን በግልባጩ ማየት ነው። የኮንፈረንስ ቱሪዝም የሆነ ከተማ ያንን እድሉን ያጣል። የጤና ቱሪዝም የሚስብ ከተማ ያንን እድሉን ያጣል። አይ እዚህ አንሰበሰብም፣ because ቆሻሻ ነው፣ እዚህ አንሰበሰብም፣ ዝናብ ቢዘንብ overflow አድርጎ ጎርፍ ይወስደናል ይላል። እንዲህ አይነት የኢንቨስትመንት እድሎችንም በ economic aspect ኡ ብዙ እድሎችን ልናጣ እንችላለን። እና ተስፋ ብዙ ነገር ስለሆነ ተስፋ ብዙ ነው። ተስፋ ግለሰባዊ ነው። ተስፋ ማህበረሰባዊ ነው። ተስፋ መንግስታዊ ነው። ተስፋ ለሁላችንም የሚገባን ነው። ያን ለማግኘት ደግሞ ንጹህ መሆን፣ ሀሳባችን ንጹህ መሆን አለበት። አካባቢያችን ንጹህ መሆን አለበት። እይታችን ንጹህ መሆን አለበት።
ሰው ሲኖር በራሱ ለኑሮ የሚያስፈልጉ መሰረታዊ ፍላጎቶች አሉ። ይመገባል፣ ይጸዳዳል። ለምግብ የሚያስፈልጉ ግብአቶች አሉት። እነዛን ግብአቶች ተጠቅሞ output ኦቹን ደግሞ ይጥላቸዋል። እነዛ በሙሉ የሚያመነጫቸው toxic የሆኑ፣ መርዛማ የሆኑ፣ መርዛማም ያልሆኑ ደግሞ ብስባሽ የሆኑ ቆሻሻዎች በሙሉ ምንድን ናቸው? ለጤና ጠንቅ ናቸው። ምንም ጥርጥር የለውም። ስለዚህ ጠንቅነታቸው ደግሞ እንዲህ በአንድ ሰው በሁለት ሰው የሚገለጽ አይደለም። Epidemic የሆነ ነገር ነው የሚያመጡት። ለምሳሌ አሁን በቆሻሻ፣ በ pollution፣ በምግብ መበከል የሚመጡ በሽታዎች ምንም ጥርጥር የለም። እነዚህ diarrhea፣ ተቅማጥ፣ ትውከት ጋር የተያያዙ ነገሮች፣ ኮሌራ ጋር የተያያዙ ነገሮች በአንድ ጊዜ በርካታ ማህበረሰብ ማጥፋትና ማውደም የሚችሉ በሽታዎች ናቸው፣ ተላላፊ በሽታዎች ናቸው። የመጀመሪያው እጅግ አደገኛ የሆነ በሽታ በማህበረሰብ ውስጥ ይፈጠራል። ይህንን አደገኛ የሆነ በሽታ ወይም ደግሞ ወረርሽኝ ለማስቀረት ከፍተኛ ደግሞ ሌላ ኢኮኖሚ ኪሳራ ይፈጥራል። አንዳንድ ቦታዎች እኮ አሉ። በቅድም ደሳለኝ በተምሳሌ በጽዳታቸው ተምሳሌት የሆኑ አካባቢዎች ዴንማርክ፣ ስዊድን፣ እነ ሆላንድ ምናምን ይሄ አብዛኛው የስካንዲኔቪያን ሀገሮች የሚባሉ ዜጎቻቸው ምንድን ናቸው? Stable ደስተኞች የሚባሉ ዜጎች ናቸው። ለምን? አንደኛው የደስታቸው ምንጭ ምንድነው? ጽዳት ነው፣ ውበት ነው፣ green አረንጓዴ ልማት ላይ የሚሰሩት ስራ ነው። ወይራስ በሌሎች አካባቢዎች ላይ ደግሞ በጣም dense የሆነ area ላይ እነ ሲሲሊን ብታይ ጣሊያን ላይ በጣም dense የሆነ populated area ነው። የሚቆሻሻው ምኑም ምኑም እዛው ነው የሚጣለው እና እዛ አካባቢ ላይ ያለው ማህበረሰብ ደግሞ ምንድን ነው በምንድን ነው የሚታወቀው? የሲሲሊ በማፊያዎቿ በምናምኖቿ ነው የሚታወቁት። በቃ አብዛኛው የተረጋጋ ማህበረሰብ አይደለም፣ ወንጀል የሚበዛበት ማህበረሰብ ነው። So mentally የሚፈጥረው ችግር እንዲህ በቀላሉ ሊገለጽ የሚችል አይደለም። እንዲህ በቀላሉ የሚገለጽ አይደለም። ሌሎችም area ዎች በዓለም አቀፍ ዙሪያ እንዲሁ በጣም dense የሆኑ area ዎች ላይ የሚኖሩ ዜጎች ምን አይነት ስብዕና አላቸው ብለህ ብታጠናቸው በእርግጠኝነት የምታገኘው ውጤት ምንድን ነው? ተቃራኒ ነው ከዚህኛው ማህበረሰብ ጋር ማለት ነው። ስለዚህ ጉዳቱ እንዲሁ በቀላሉ የሚገለጽ አይደለም፣ የትየለሌ ነው እኔ ዘንድ ማለት ነው።
ለሰው በማህበረሰቡ በሀገር ላይ የሚያሳድረው አሉታዊ ተጽዕኖ ከሆነ በዚህ ረገድ ከማን ምን ይጠበቃል?
ሁሉም ነገር የልምምድ ውጤት ነው። መጥፎ ልምምድም በጎ ልምምድም በኋላ ልምምድ በአጭር ጊዜ አይመጣም። ምክንያቱም ይሄን መጥፎ ልምምድ ስንለማመደው በአጭር ጊዜ አላመጣ ነው፣ ረጅም ጊዜ ወሰደ ነው። ስለዚህ በየቀኑ ለዚህ መስዋዕት መክፈል ያስፈልጋል። በቃ ያስፈልገኛል፣ ይሄን green ማድረግ ከተማዬ ውብ መሆን አለባት። ይሄንን የሚለውን passion ሁላችንም ልጆቻችን ላይ መስራት አለብን። አካባቢያችን ላይ እቺ ትንሽ ናት ሳንል የየራሳችንን value ማዋጣት አለብን። ማንኛውም ሰው ቆሻሻ ከመጣል ሊነሳ ይችላል። ምክንያቱም አሁን ከነገ ጀምረን ወይንም አሁን ጀምረን ሃይላንድ መጣላችንን ካቆምን ልምምድ ጀመርን ማለት ነው። ሶፍት መጣል ስናቆም አንድ ልምምድ ጀመርን። ይሄ በየሰዓቱ ስናደርገው አንደግሞ አሁን ልጆቻችን በቤት ውስጥ እንዳያደርጉ የምናደርጋቸው ነገሮች አሉ አይደለ? ስለዚህ ጽዳት ላይ እንዲሰሩ ስናደርጋቸው ከነገ ወዲያ ስንሰራ እኛም ስንሰራው ሲደጋገም ውጤቱ ነው ከዛ ነው የምናየውና ሁሉም ሰው ለጽዳት ትኩረት፣ ለውበት ትኩረት፣ ለከተማው ትኩረት ከሰጠ ትንሽ ናት ሳይል ትልቅ ነው ሳይል ልምምዱን መጀመር አለበት።
መልካም፣ እንግዲህ ከማን ምን ይጠበቃል የሚለውን በተናጠል ስናየው እንደው ይህንን ሀሳብ ከመግለጽ በፊት አንድ impress ያደረገኝ የቴሌቪዥን ማስታወቂያ ነበር እና አንዷ የጎዳና ላይ ጽዳት ያጸዳል። እያጸዳ አንዱ ይጥለዋል። ከኋላ ይመጣና ማን ነው ከፊት እየጣለበት ይሄዳል። እሱ ያጸዳል፣ አሁንም እየጣለ ይሄዳል፣ ያጸዳል፣ እየጣለ ይሄዳል። እጅግ በጣም ደከመው ታውቃለህ። የሚያሳየው ምንድን ነው? አንደኛችን ስናጸዳ አንደኛችን የምናበላሸው ከሆነ በፍጹም ውጤታማ አንሆንም። ለምሳሌ ኤልያስ እንደዛ እየደከመ እየሰራና አካባቢውን green ለማድረግ እየሞከረ እኔ ደግሞ መጥቼ ማታ በጆንያ በማዳበሪያ አምጥቼ ቆሻሻ የምደፋበት ከሆነ በፍጹም ዳር ሊደርስ አይችልም የአረንጓዴ ልማት ወይም ደግሞ የከተማ ጽዳት የከተማ ውበት ማለት ነው። ስለዚህ እንደ community as a community መጀመሪያ ህብረተሰቡ ጽዳትን የሚወድ ቆሻሻን የሚጸየፍ ማህበረሰብ መፍጠር የኛ ኃላፊነት ነው። ይሄ ግድ ይላል። As well የኢንዱስትሪዎች፣ ፋብሪካዎች ትልቁ የ environmental impact assessment ላይ እንትን ስንላቸው ስናጠናና የተወሰኑ ነገሮችን ስናገኝ እኮ ከፍተኛ የሆነ damage የሚፈጥሩ ከፍተኛ የሆነ ጥፋት የሚፈጽሙት እነሱ ናቸው፣ ኢንዱስትሪዎች ናቸው። ከኢንዱስትሪ የሚወጡ ተረፈ ምርቶች ማህበረሰቡ ላይ ከፍተኛ እንዲያውም እዚህ አካባቢ ላይ ለምሳሌ ኮምቦልቻ ያሉ ኢንዱስትሪዎች ታች ያለውን አርሶ አደር ጮሪሳ፣ ሀርቡ፣ ጨፋ ምናምን ያለውን አርሶ አደር እኮ በጣም ዋጋ እያስከፈሉት ነው። So that ምን መሆን አለባቸው? ልክ እንደ ኮፐንሃገኑ ስምምነት internally ም ground የሆነ rule መዘጋጀት አለበት። እነዚህን ሆስፒታሎች እነዚህን ኢንዱስትሪዎች govern ሊያደርግ የሚችል ground rule መዘጋጀት አለበት። ምን መሆን አለበት?
አካባቢውን treat ማድረግ አለባቸው። Environment ኡን፣ አየሩን የሚያወጡት ጋዝ ስለሚበክለው አየሩን emit ሊያደርግ የሚችሉ ዛፎችን መትከል አለባቸው። ውሃውን የሚለቁት ፍሳሽ፣ የሚለቁት ቀለም፣ ኬሚካሎች ስለሚበክሉት ውሃዎች፣ ወንዞች treat መደረግ አለባቸው። ማንም ፋብሪካ treat ሲያደርግ አናየውም። አሁን በአብዛኛው treat እናደርጋለን ያሉ እንዳለ ነው የሚለቁት። Even color ኡ ሁሉ ተቀይሮ ማለት ነው። So that ኃላፊነታቸውን በመወጣት ረገድ ፋብሪካዎችም የአንበሳውን ድርሻ መውሰድ አለባቸው።
ከእያንዳንዳችን የሚገባንን ሚና መወጣት ያስፈልጋል። ብዙዎቻችን ብዙ ሰው ይለዋል፣ ጣታችንን ወደ ሆነ ሰው በጠቆመን ቁጥር maybe አንድ ጣት ነው የምጠቆመው እንጂ ብዙ ጣቴ እኔ ጋር ነው ያለው። ብዙ ችግር እያንዳንዳችን ውስጥ ነው ያለው። እንዳልኩት ብዙ ጊዜ በብዙ ችግሮቻችን እዚህ ሀገር ላይ የትኛውም አካባቢ ላይ መግፋትና ማላከክ ማለት ቅድም ብየዋለሁ። መንግስት ይሄ የመንግስት ስራ ነው፣ ቆሻሻ ማንሳት የመንግስት ስራ ነው መስሎ የሚታየው community ብዙ ነው። አይ መንግስት መጥቶ አላነሳልኝም ይልሃል። ግን ከእያንዳንዳችን ምን ይጠበቃል? ወደ ራሱ ብታይ ወይ ለማህበራት ቆሻሻውን በአግባቡ አይሰረክብም፣ ወይ ለማህበራት ገንዘብ በወቅቱ አይከፍልም፣ ወይ በጨለማ እያመጣ ነው የሆነ አስፓልት ላይ ወይ የሆነ ቦታ ላይ የሚያከማቸው ቆሻሻው። እና ከእያንዳንዳችን በየድርሻችን ፍጹም ቅንነት በሆነ መልኩ በመግቢያው ወንድሞቼ ሲሉ ነበር፣ ጽዳት፣ ውበት ፖለቲካ አይደለም። ለኑሮ ጥሩ አካባቢ መፍጠር ያለ መፍጠር ጉዳይ ነው። ማናችንም ደግሞ በጥሩ አካባቢ የመኖር መብት አለን፣ ይገባናል። ኢትዮጵያን የመሰለ ሀገር ይዘን ኢትዮጵያውያን ሆነን ሳለ ኢትዮጵያ ውስጥ ያለ የሌለ ዓለም ላይ ያለ ምንም ነገር የለም። በእኔ በተለይ ተፈጥሮ ላይ እዚህ ላይ ትንሽ ቅመሞችን ጨምረን ጥሩ አካባቢ የመኖር በጣም የሚገባን ሰዎች ነን፣ የሚገባን ህዝቦች ነን። እና በዛ ልክ ራሳችንን ብናይ መልካም ነው። ወደ ራስ ማየት እኔ ኮምቦልቻ ትላንት ምን ነበር፣ ዛሬ ምንድነው፣ ነገስ ምን አለው የሚለው ትንሽ ማለት እፈልጋለሁ። ትላንት እንደተባለው ቅድም ወንድሜ ያሊም ሲያወራ ነበር። ዋናው አደባባያችን ላይ daily ቆሻሻ ነበር። አሁን እሱን አናገኘውም። በጣም genuine መሆን ስለሚያስፈልግ ነው። እኔ focus point ኦችን አለመተው እና በደንብ ለይቶ መስራት which means ወቅታዊ ስራ አለማድረግ፣ የዘመቻ ስራ አለማድረግ ያስፈልጋል ማለት ነው። የሆይ ሆይታ ቅድም እንደተባለው ጥሩምባ ተነፍቶ የሆነ ቀን የሚቆም ስራ ከሆነ ከተሞቻችን ችግሩን አይሻገሩትም። ጽዱ አካባቢ ጽዱ ማህበረሰብ አለ ማለት ነው። ቆሻሻ አካባቢ ከሆነ ያለ ነው እኔ ንጽህና አልወድም ማለት ነው። በዛ ደረጃ ቅድም ያልኳቸው ከትምህርት ጀምሮ ያሉትን እስከ ትግበራ ያሉትን ሂደቶች መፈጸም ከቻልን መልካም ነገር ይመጣል።
እንግዶቼ አብራችሁ እንግዲህ ቆይታ ስላደረጋችሁ በአቡር ስም እጅግ በጣም አመሰግናችኋለሁ። የተወደዳችሁ ተመልካቾቻችን እንግዲህ በዚህ ሳምንት ከተማ ከተሜነትና ጽዳት የሚሉ ሀሳቦችን አንስተናል። አንድ ከተማ፣ አንድ አካባቢ፣ አንድ ቤት ንጽህናውን ጽዳቱን ካልጠበቀ ሊያስከትል የሚችለው ችግር ምንድን ነው? እንደ ሀገርስ ምን ችግር ሊያመጣ ይችላል? የሚሉ ሀሳቦችን ነበር ለእንግዶች አቅርቤ እንግዲህ ሀሳቡን ስንወያይበት ስናንሸራሽር የቆየ ነው። ሳምንት ሌሎች ዝግጅቶች ወደ እናንተ እናደርሳለን። እስከ ሳምንት ጤና ይስጥልኝ።